አንቺ።
በማይመለከትሽ አትግቢ። ተረጋጊና ስሚ።
ምንም የምሰማህ ነገር የለም።
አለ፣ ትሰሚኛለሽ።
አልሰማህም፣ ላይህም አልፈልግም።
ኧረ ተረጋጉ።
ዝም በይ አንቺ።
በማይመለከትሽ ላይ አትግቢ አንቺ።
ትሰማለህ? አንተ ባለብዙ ታሪክ ነህ። እኔ ደግሞ ያንተን ታሪክ መስማት ሰልችቶኛል። በቃ አልሰማህም።
አልተውሽም። እሷን እንደሰማሽ እኔንም ትሰሚኛለሽ።
አልሰማህም።
መስማት አለብሽ።
ኦ አልሰማህም።
ትሰሚኛለሽ። ትንሽ።
ይኸውልህ የፈለገን ነገር ውሰድ፣ እኔን ግን ተወኝ።
እኔ የምፈልገው አንቺ
እንዴ እኔ ከዚህ በኋላ ላይ አልፈልግም። ከፈለክ ቤቱን እንደፈለገ አድርገው፣ ከፈለክ ሽጠው፣ ከፈለክ ሌላ አግባበት። እኔ እሄዳለሁ።
አይደለም። እሺ በይኝ፣ እሺ በይኝ። አይደለም ቤቱ ያንቺ ነው። መውጣት ካለብኝ በቃ እኔ ነኝ መውጣት ያለብኝ። እሺ በይኝ በቃ ጥፋተኛው እኔ ነኝ አይደል? መውጣት ካለብኝ እኔ ነኝ። እሺ አንቺ አይደለሽ።
በይ ተረጋጊ አልሚዬ።
እንዴት አድርጌ ልረጋጋ?
እንዴ አልሚ በቃሽ፣ ከራስሽ ጋር ሁኚ።
እንዴት አድርጌ?
አላቅም። በቃ እንደምታረጊው አድርገሽ ተረጋጊ።
እረስቸው ነበር። ለካ ያ ስስት ሲመጣ ነው ያቋረጥሽው። ካቆምሽበት እስቲ ቀጥይልኝ።
ምንድን ነው የምቀጥለው?
ስለ ጓደኛሽ ሞገስ ነዋ።
በዚህ ቀርቶ በማጅራቴ ብታርጅኝ ከዚህ በኋላ ትንፍሽ አልልም።
ስንት ነገር አውርተሽ ከበጠበጥሽኝ በኋላማ ዝም አትይም።
በይ ደህና ዋይ።
ቁጭ በይ።
ምንድን ነው የምትይኝ?
እያንዳንዷን ነገር ትነግሪኛለሽ።
እማውቀውን ነግሬሻለሁ። ሌላ ምንም የማውቀው ነገር የለም።
እሱ ባይመጣ ሌላውንም ልትነግሪኝ አልነበር? ጨርሽው።
ምን ነው እግሬን በሰበረው እናንተ። እማውቀውን ነግሬሻለሁ። እንግዲህ ሌላ የማውቀው ነገር የለም።
እሱ ባይመጣ ልጨርሽልኝ አልነበረ? ጨርሽልኝ አሁን።
ምን ነው እግሬን በሰበረው እናንተ።
እየጠበኩሽ ነው።
አትጠብቂ፣ ምንም እነግርሽ ነገር የለም።
የቀረ አለ። እሱን ሳትነግሪኝ የትም አትሄጂም።
አትጠብቂኝ፣ ምንም እነግርሽ ነገር የለም።
እዚህ ነው የምኖረው፣ የትም መሄጃ የለኝም።
ቁጭ ብለን ይመሻል።
ቶሎ ቶሎ ንገሪኝና ሳይመሽ ሂጂ።
እንዴ እኔ ቤቴ ሩቅ ነው። ምን ሆነሻል?
እኮ ቶሎ ቶሎ ንገሪኝና ትሄጃለሽ።
ምን እየሆናችሁ ነው?
ጎሽ ሄልዬ እንኳን መጣሽ።
እሷ የምታተርፍሽ እንዳይመስልሽ።
ምንድን ነው የተፈጠረው? ችግር አለ እንዴ? ሞገስንም በር ላይ አግኝቼው እኮ ጥሎኝ ሄደ።
በዛው ያስቀረው አይመልሰው።
እንዴ እማዬ፣ ከመቼ ጀምሮ ነው ደግሞ መራገም የጀመርሽው?
ለካ ሰው ወዶ አይደለም የሚራገመው።
አሁን ተረጋጉና የተፈጠረውን ነገር ንገሩኝ።
በሉ እናንተ አውሩ፣ እኔ ልሂድ ይመሽብኛል።
የትም ንቅንቅ የለም። ቁጭ በይ።
ቆይ እማዬ ተረጋጊ፣ እኔ ላውራት። ነይ በለጡ።
ይኸውልሽ ሳትጨርስ እንዳትሄድ እንዳትለቂያት። እንዳትለቂያት እያልኩሽ ለቀቅሻት አይደል?
አውርተን ስንጨርስ ሮጣ ሄደች።
የደበቀችው ነገር ስላለ ነው።
እማዬ የነገረችን ነገር በቂ ነው። ተጨማሪው ሌላ ጊዜ እናውቃለን።
ችግሮችን አንድ ላይ መቀበል ነው። የምን ተራ መስጠት ነው?
እናቴ ምን እየተሰማሽ ነው?
አላውቅም። ሁሉም ነገር ተደብላልቆብኛል። ምን እንደማስብ ምን እንደማደርግ አላውቅም።
የሰማሁትን ማመን አቅቶኛል።
ማን ነው ሞገስ? ከኔ ምን እንደሚፈልግ አልገባኝም።
ለምንድን ነው ግን ሊነግረን ያልፈለገው?
ብዙ ጥያቄ አለኝ፣ ግን ላየው አልፈልግም።
ግራ መጋባት ውስጥ ነኝ።
አሁን ዝም ማለት መረጋጋት አለብኝ።
በቃ እሺ፣ ግቢና አረፍ በይ፣ ስንረጋጋ እናወራለን።
አንቺ ምሳሽን ብይ፣ እኔ ልተኛ። ምናልባት ተኝቼ ስነሳ አረጋጋ ይሆናል።
ሁሉም ነገር እኮ ጥሩ ነበር፣ ደስተኞች ነበርን። ውሸት ለምንድን ነው መሀላችን የገባው?
ለምን አደረግከው ሞገስ? ለምን? ውይ ቆይ አሁን ማዘን ነው መናደድ ነው ያለብኝ? ስለደረሰብህ ነገር ልዘን ወይስ እናቴ ላይ ስላደረስክባት ነገር ልናደድ? መሀል ቤት አደረጋችሁኝ እኮ። እናቴ እንደሆነች ውሸት አትታገስም። አንዳንድ ቤቶች ደግሞ መረሳት አለባቸው። ተጨነቅኩ እኮ በፈጣሪ።
ምንድን ነው የምታስይኝ?
በል በቃ እሺ፣ እዚህ ጋር ተኛ። ብርድ ልብስ አመጣልሃለሁ፣ ነገ እናወራለን።
የምን ነገር ነው? ዛሬ ነው ተነጋግረን ማደር ያለብን። ሞቼ ባድረስ።
ምንድን ነው ራስህ ላይ የምታሟርተው?
ኧረ ትሰሚያለሽ የኔ ልጅ፣ ኑሮ ያሟረተብኝ ሰው ነኝ እኔ። ስለዚህ አገሩ
አሁን ተኛ በቃ እሺ።
ፈለገ ቢሆን ዛሬ እኔና እሷ ቁጭ ብለን ሳንነጋገር እኔ አልተኛም። ነገሩ ኑሮ ራሱ ነው ያሟረተብኝ። በቃ ጥሪያት፣ ዛሬ ነው የምንነጋገረው።
አጅሬው እንዲህ ትክክለኛ ማንነትን ገለጥ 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 እያደረክ አሳየና።
አይኸው ግልጥልጥ አድርጌዋለሁ። በቃ እንነጋገር ዛሬ እናውራ። ዛሬ ማውራት አለብን።
ሆድ ያባውን ብቅል ያወጣዋል ነው ነገሩ። በል አሁን እናውራ።
እማዬ ዛሬ አይሆንም።
ተያት ተያት፣ እንደፈለገ ታውራ። ተያት አንቺ የኔ ልጅ፣ ይኸው እንነጋገር።
ሰው ሲሰክር ነው እውነቱን የሚያወጣው። የደበቀኝም ነገር ካለ ያውጣ። ከእኔ ምን ፈልጎ እዚህ ቤት እንደመጣም ይንገረኝ። ሁሉንም ነገር ዛሬ ግልጥልጥ አድርጎ ይንገረኝ።
ትሰሚያለሽ? ደስ ይለኛል። እኔ በጣም ደስተኛ ነኝ።
እንዴ እንደ ትልቅ ሰው አስቡ እንጂ ዛሬ አይሆንም።
ምንድን ነው የምትሾካሾኩት? ለእኔ አትናገሩም እንዴ? ምን ሹኩሹኩ ምንድን ነው?
ጭራሽ ስድብ ጀመርክ አንተ ሰካራ።
ካራ ካራ፣ አንቺ እኔን የሰደብሽ እኔን፣ እኔ ወንዱን፣ ወይኔ ወይኔ ወይኔ፣ ወንድ አታውቂ ፋጤ ወራቂ።
ምን ልትሆን ና ሞክረኝ። ምን ልትሆን ነው? ና ሞክረኝ።
እማዬ ነይ ነይ፣ ነገ ታውቃላችሁ። ነይ ውጭ።
ነይ፣ የት ነው የምትሄጂው? ነይ ገና እንነጋገራለን። ወንድ አታውቂ ፋጤ ወራቂ። አይ።
እንዴት አደርክ አባትዬ?
እንዴት አደርሽ የኔ ልጅ?
ይመስገን።
ሰላም አደርሽ?
ደህና። ፍትፍት ነገር አዘጋጅቼልሃለሁ። ይችን ብላና ትንሽ አረፍ በልበት። ሻወር ውሰድ ግባና። አይዞህ ነቃ ነቃ በል።
እሺ። የምን ልጅ?
መረጋጋት አለብኝ፣ ካልሆነ ማበዴ ነው ብለህ ውጣ።
መረጋጋት አለብኝ፣ ያለበለዚያ ማበዴ ነው። አዎ። ይቺ ደደብ ከየት ነው የመጣችው? ማገርፏት ነው የምትለፈልፈው። እኔ በእጄ መሞት ትፈልጋለች መሰለኝ። አንቄ ነው የምገላት። አንተ ነህ ዘመዴ፣ ሚስጥር ጠባቂ።